ሰላም ጤና ይስጥልን። የተወዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስ አፌክሽን ኢትዮጵያ የተሰኘው የእናንተ YouTube channel ነው። በዛሬው ዝግጅታችን ላይ ብዙ ሴቶች በፍቅር የሚከንፉለት 10 የወንድ ባህሪያት በሚል ርዕስ ያዘጋጀንላችሁን ፕሮግራም ይዘንላችሁ ቀርበናል። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ሴቶች አይናፋር፣ ተሳዳቢና የማይወስን ወንድ አይወዱም። ከነዚህ መካከል ከሆንክ በአንተ ሊመኩ የሚችሉት እንዴት ነው? በራሷ በከፍተኛ ሁኔታ የምትተማመን ሴት አንተን በምትፈልግበት ጊዜ እንኳ መመኪያ እንድትሆን ማረጋገጫ ትፈልጋለች። ምግብ እንድገዛላት ከጠየቀች የማትመገበው ምግብ ጠይቃትና አንተ መርጠህ ይሆናታል ምግብ የምትለው ምግብ ይዘላትና ምን ለመስራት አስባል ለሚል ጥያቄ መቼም ቢሆን እንጃ አልወሰንኩም የሚል መልስ እንዳትመልስላት። ከዚህ በመቀጠል ሁሉም ወንዶች ሊያውቋቸው የሚገቡትን 10 ጥበቦችን ባጭሩ የምንመለከት ይሆናል። አብራችሁን ቆዩ። አንደኛ፣ ለማውራትና ለማዳመጥ ተዘጋጅ። አካላዊ ምልክቶችን ልብ በላቸው። በአይነ አይኖቿን ተከታተላቸው። በጣምም ሳትቀርባት በጣምም ሳትርቃት ቆይ። እሷ እስክትነካካ ድረስ እንዳትነካካት። ስለ መሽቀርቀር ያልጠቀስኩልህ በምክንያት ነው። አንዳንድ ሴቶች በእርግጥ ሽክ እንድትል ይፈልጋሉ። አብዛኛውን ግን ንጹህ እስከሆንክ ድረስ ከነተፈጥሮ ማንነት ሊወዱ ነው የሚፈልጉት። አብዛኛውም ሴቶች የራሳቸው የሆነ እንደ ማግኔት የሚስብ የወንድ ተፈጥሮ አለ። ስለዚህ አትደበቅ፣ ወጣ በል እና ሴቶች እንዲመለከቱ እድል ስጣቸው። ሁለተኛ፣ ሴቶች ሁሉ ጥርጣሬና አለመረጋጋት አለባቸው። ያንተን ግን ሊያዩት አይፈልጉም። የተረጋጋና በአካባቢ ላይ ቁጥጥር ያለ መሆኑን ካላሳያት የትኛዋም ሴት ጥላ ትሄዳለች፣ ታጣታለህ። ምንም ነገር ቢፈጠር የምታሳያት መረጋጋት በእሷ ዘንድ ትልቅ ነጥብ ያስቆጥርልሃል። ሶስተኛ፣ ለሴት ልጅ በመልካም ጎኑ እምቢ ማለትን ተማር። ሊደረግ የማይገባውን ነገር ስትጠይቅ እሷን ላለማጣት ብለህ እሺ አትበል። አትፍራ፣ የትም አትሄድብህም። ይልቁንስ ሁሉንም ነገር እሺ የምትል የወንድ አልጫ ስትሆን ጥላ የመሄድ እድሏ ሰፊ ነው። ታዲያ እምቢታን በቁጣ አታድርገው፣ በመልካምና በተረጋጋ ድምጸት ይሁን። በመልካም ሁኔታ እምቢ ማለትን መልመድህ ከወንዶች ሁሉ ወንድ እንድትሆን ይረዳሃል። አራተኛ፣ ቀልድ፣ ጨዋታና ተረብ ልመድ። ቀለል ያሉ ሸንቆጥ የሚያደርጉ ቃላቶች ይኑሩ። ሴቶች አይምሮ ፈጣን ወንድ ይወዳሉ። እንደዚህ ተጫዋች መሆንን ከሷ ጋር በምትሆንበት ጊዜ አይምሮ እንደሚሰራ ይነግራታል። አምስተኛ፣ አብራ በመሆን መደሰትህን ንገራት። ከሰውነቷ ውስጥ የሚስብ ነገር መኖሩን ልታሳውቃት ይገባል። አንሶላ ከመጋፈፋችሁ በፊት ጠንከር ያለ የማሳፈሪያ ጉንተላ ውስጥ እንዳትገባ። ሴቶች የሚፈልጉት በትክክል ያደገ ወንድ እንጂ የትልቅ ሰው ልብስ የለበሰ ሕፃን ልጅ አይደለም። ስድስተኛ፣ ማዳመጥን ልመድ። ታዳጊ ሴቶች እቃቃ ጭምር በማጫወት ሊፈትኑ ይፈልጋሉ። አትጫወትላቸው። ትኩረትን ወደ ሌላ ቦታ አድርግ። እሺ ካልወደድሽው የሚል ሀረጎችን በፍጹም አትጠቀም። ፈገግ ብለህ ጭንቅላትን እየወዘወዝክ ቀጥል። ከፈለገች በምትሄድበት ድረስ አብራ ትዘልቃለች። አትጨነቅላት። ጥያቄ እያቀረብክ የምትልን አዳምጥ። የሰውን ህይወት ታሪክ ለማዳመጥ መጀመሪያ አንተ የምትናገረው የህይወት ክፍል ሊኖር ይገባል። ሰዎች ታሪካቸውን የሚያካፍሉ አንተ ግልጽ እንደሆንክላቸው ሲያምኑ ብቻ ነውና። ሰባተኛ፣ ሴት ልጅና ቀልድ። ሴት ልጅ ልታስቃት ከቻልክ ልትጠብሳት የመቻል እድል ከፍተኛ ነው። ታዲያ ማሳቅ ሲባል በይሉኝታ ፈገግ የምትለውን አይደለም። በምታስቃት ጊዜ እንባዋን የምትጠርግበትን ሶፍት ካላስፈለግካት ይቀራል። እንደገና ሞክር። በእናትህ እንዳታስቀኝ እስክትል ድረስ መቀጠል አለብህ። እዚህ ጋር የምታገኛት ሴት በጣም ቀልደኛ ልትሆን ትችላለች። ነገር ግን ቀልዱን ብዛም እንዳልገባ ማስመሰል አለብህ። ሴት ልጅ በሆነው ባልሆነው የሚገለፍጥ ወንድ አትወድም። አብዛኛውን ጊዜ ወንዶች ስህተት የሚሰሩት ለሴት ልጅ ብዙ ማውራት ያለባቸው እየመሰላቸው ነው። ነገር ግን ሴቶች ብዙ መደመጥ ነው ይበልጡንም የሚወዱት። ስምንተኛ፣ ከወደድካት ንገራት። በሴት ልጅ ፊት ድብን ያልክ ዝጋታም ልትሆን አይገባም። በተለይ ስለሷ ለራሷ ማውራት ያስፈልጋል። አንዲት ሴት በራሷ መንገድ ለመደነቅ የሚያስችላት ውበት አላት። ሁሉም ሴቶች ራሳቸውን ከሌሎች ሴቶች የተለዩና የተሻሉ የሚያደርጉበት ነጥብ አላቸው። ያንን ልዩነት ፈልጎ ማግኘት እና መልሶ ለሷ መንገር ያንተው ፈንታ ነው። ሴት ልጅ ራሷን ለማዘጋጀት በጣም ብዙ ትደክማለች። ያንን ልፋቷን ተገንዝቤዋለሁ፣ አመሰግናለሁ የምትላት ያሳመረችውን ነገር አምሮበታል በማለት ነው። የሳቀችበት መንገድ ስሜትን ከሳበው ንገራት። አንተን ለመሳብ የበለጠ እንድትበረታ ታደርጋታለህና። ዘጠነኛ፣ የግል ንጽህና። አሁን የምነግራችሁ ነገር ሊያስቃችሁ ይችላል። ይሁንና ለአብዛኞቻችን ግን እጅግ በጣም አስፈላጊና ጠቃሚ ነገር ነው። አንደኛ፣ በየቀኑ ጥርስ መቦረሽ። የምግብ ትርፍራፊዎች ጥርሳችንን ሆነ ጠረንህን ሊያበላሹ ይችላሉ። እንዲሁም ጥርስህን ስትቦርሽ ምላስህን መቦረሽን አትርሳ። ሁለተኛ፣ የእጅና የእግር ጥፍርህን ቁረጥ። የአፍንጫን ፀጉርም በደንብ ወደ ውስጥ አሳጥር። ሶስተኛ፣ የጆሮን ውስጣዊና ውጫዊውን ክፍል አጽዳ። እንዲሁም የአንገትን ጀርባ በደንብ ታጠብ። አራተኛ፣ ጠረን መልካም እንዲሆን deodorant ወይም ለአፍንጫ የሚስብና የሚስማማ ሽቶ ተጠቀም። አምስተኛ፣ አሮጌ የውስጥ ሱሪ ጣል፣ አዲስም ግዛ። አስረኛ፣ ወሲብን በተመለከተ የወንድ ጉዳይ በእጅጉ ቀላል ነው። ቆንጆ ሴት ማየት ብቻ ስሜቱን አነሳስቶ ወሲብን ወደ መፈለግ ሊያምረው ይችላል። ይህ ሁሉ ከ1 እስከ 3 ሰከንድ ባሉ ሰከንዶች የሚጠናቀቅ ነው። ወንድ ልጅ መኪናውን ለመጠገን በጀርባው ተንጋ ቀና ሲል በጣም የምታምር ቆንጆ ሲያይ የወሲብ ስሜት መነሳሳት እድሉ በጣም ከፍተኛ ነው። ለዚህም ነው ሴት ልጅ ላይ ስራ የምንለው። የሴት ልጅ የወሲባዊ ስሜት ቀስ በቀስ የሚጨምርና ከፍ ያለ የሚመጣ ነው። ወዲያው እንዳገኘሃት በፍጥነት ወደ ወሲባዊ ስሜት ካልገባሽ ብላ አትጎትጉታት። ራሷ ስትፈልግና ስሜቷ ሲቀሰቀስ ብቻ ነው ልታደርግ የምትችለው። ካለበለዚያ ይህ አስገድዶ መድፈር ነው። ውድ ቤተሰቦቻችን ለዛሬ የነበረን ዝግጅት በዚያ በቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሀሳብና አስተያየት በመጻፍ ቤተሰብ ይሁኑ እያለን መልካም ቆይታ፣ እንወዳችኋለን።